ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ ነው። አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድሜ እነግራችኋለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረጉ ውጊያ ዛሬም ቀጥሏል። በጎጃም የታወጀው አዲሱ ዘመቻ ተከትሎ የፋኖ ኃይሎች ከተሞች ተቆጣጥረዋል። በአማራና በኦሮሚያ ክልል አዋሳኝ አካባቢዎችም ውጊያ መደረጉ ተሰምቷል። በዝርዝር እናየዋለን። በትግራይ ክልል ፖለቲካዊና ወታደራዊ ውጥረቱ ጨምሯል። በክልሉ መቀለ ከተማና ደቡባዊ ዞን በህወሓት የተቃውሞ ድምፆች መሰማት ቀጥለዋል። የትግራይ ሰራዊት አባላት እንቅስቃሴ ደግሞ በእነዚህ አካባቢዎች በርቷል ነው የተባለው። አሁን ላይ በተለይም በደቡባዊ ዞንና በመቀለ አዋሳኝ አካባቢዎች ያለው ወታደራዊ እንቅስቃሴ በተመለከተ ልዩ ጥንቅር አዘጋጅተናል። በዝርዝር እናየዋለን። የግብጽ ጦር በኢትዮጵያ ጎረቤት ሶማሊያ ለመስፈር ሲያደርግ የነበረውን ዝግጅት ማጠናቀቁ ተሰምቷል። የግብጽ ጦር በሶማሊያ ለመስፈር ሙሉ ዝግጅቱን እንዳጠናቀቀ ያሳወቁት የሶማሊያ ባለስልጣናት ናቸው። በዚህም የመጀመሪያ የግብጽ ወታደራዊ ቡድን በሶማሊያ አፍሪካ ህብረት ድጋፍ ተልዕኮ ስልጠናውን አጠናቅቆ ለስራ ለመግባት ዝግጁነት ላይ ይገኛል ተብሏል። በዝርዝር እናየዋለን። ትውልደ ኢትዮጵያዊቷ በኖርዌይ ጽንፈኛ ወጣት መገደሉ አነጋጋሪ ሆኗል። ድርጊቱ በኖርዌይ የሚገኘው የኢትዮጵያ ማህበረሰብ ድንጋጤ ውስጥ ከቷል። ግድያውን የፈጸመው ግለሰብ የዘር ጥላቻና ሽብርተኝነትን ያነገበ ነው ተብሏል። በዝርዝር እናያለን። እስራኤል በሆስፒታል ላይ በፈጸመችው ጥቃት አምስት ጋዜጠኞች ጨምሮ 20 ሰዎች ተገድለዋል። እስራኤል በካን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ የፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞች ጨምሮ 20 ፍልስጤማውያን መገደላቸው በሐማስ ስር ያለው የጋዛ ጤና ሚኒስቴርን ያስታወቀው ጉዳዩ አሁንም አነጋጋሪ ሆኗል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። በጎጃም የታወጀው አዲስ ዘመቻ ተከትሎ የፋኖ ኃይሎች ከተሞችን ተቆጣጥረናል ብለዋል። በአማራና ኦሮሚያ ክልል አዋሳኝ አካባቢዎችም ውጊያ መደረጉ ተሰምቷል። በክልሉ ጎጃም ቀጠና ከትላንት ነሐሴ 19 2017 ጀምሮ በፋኖ ኃይሎች የታወጀው ዘመቻ ሰማዕታትን ተከትሎ በርካታ አካባቢዎች ላይ ውጊያ እየተደረገ እንደሚገኝ ታውቋል። ዛሬ ነሐሴ 20 2017 የምዕራብ ጎጃም ዞን ዋና ከተማ የሆነችው ፍኖተ ሰላም ጨምሮ ከጠዋት ጀምሮ በርካታ ከተሞች ላይ የፋኖ ኃይሎች ውጊያ መክፈታቸውን ነው የመረጃ ምንጮቻችን የተናገሩት። የፋኖ ኃይሎች በፍኖተ ሰላም ከተማ የሚገኘው የአገዛዝ ጦር ላይ በከፈቱት ውጊያ በከተማዋ ፍርን የተባለ አካባቢ የነበሩ የአገዛዝ ጦር ምሽጎች መሰብራቸውና ከፍተኛ ጉዳት መመዝገቡን የፋኖ የመረጃ ምንጮች ነግረውናል። ውጊያውን ተከትሎ የፋኖ ኃይሎች ወደ ከተማ መግባታቸውን የተናገሩት የከተማ ነዋሪዎች በኩላቸው የአገዛዝ ጦር አባላት ወደ ጦር ካምፖች ሲሸሹ ተመልክተናል ብለዋል። ከትላንት በስቲያ ፍኖተ ሰላም ዙሪያ በሚገኙት ጂጋ፣ ማንኩሳ፣ ቡሬና ሆንዳሽ አካባቢ በሚገኙ የአገዛዝ ጦር ላይ ፋኖ ጥቃት ማድረሱን ያስታውሱት የመረጃ ምንጮች በዛሬው ዕለት ደግሞ የፋኖ ኃይሎች ፍኖተ ሰላም ከተማ ውስጥ ዘልቀው መግባት ውጊያ ከፍተው መዋላቸውን ተናግረዋል። በተመሳሳይ በትላንትናው ዕለት በርካታ ከተሞች ያዳረሰው ውጊያ ሲደረግበት በዋለው ምስራቅ ጎጃም ዞን ዛሬም የፋኖ ኃይሎች ውጊያ ከፍተው ከተሞችን መቆጣጠራቸው ታውቋል። በዚህም በዞኑ እናርጅ እናውጋ ወረዳ ፈለገ ብርሃን ከተማ ፋኖ ተቆጣጥሯል ተብሏል። የፋኖ ኃይሎች በትላንትናው ዕለት አዲስ ዘመቻ ካወጁ ወዲህ በዞኑ ቢቸና፣ አንበር፣ የላምጌጅ፣ ወይራ፣ ጠለማ እንዲሁም ቁሮም፣ ሮቡ ገበያ፣ ድጓ ጽዮን፣ ሉማሜና ሌሎች በርካታ ከተሞች ላይ ውጊያዎች መደረጋቸውን የፋኖ ኃይሎች አስታውቋል። በተመሳሳይ በዛሬው ዕለት ከባህር ዳር ቅርብ ርቀት በሚገኙ ሁለት ከተሞች ፋኖ ተቆጣጥሯል ሲሉ የኢትዮ ኒውስ የመረጃ ምንጮች አረጋግጠዋል። በሰሜን ጎጃም ዞን ይልማና ዴንሳ እንዲሁም በሰሜን ሜጫ ወረዳ የሚገኙት ብራቃትና ዴንሳ ከተሞች ናቸው ዛሬም በፋኖ ኃይሎች ቁጥጥር ስር መዋላቸው የታወቀው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በኩሉ አዴት ዙሪያ የሚገኘው ዴንሳ አባታና ብራቃት ከተሞች ተቆጣጥረናል ሲል አስታውቋል። በተመሳሳይ በወሎ ቀጠና የጎፍና አልብኮ አካባቢዎች የሚገኙ ቆልቢና ፋርሲ አካባቢዎች የፋኖ ኃይሎች የፈጸሙት የደፈጣ ጥቃት በርካታ የአገዛዝ ጦር አባላት ጉዳት ደርሶባቸዋል ሲሉ የፋኖ የመረጃ ምንጮች ተናግረዋል። በተያያዘም በትላንትናው ዕለት በአማራ ክልል ሰሜን ሸዋ ዞን ምንጃር ቀጠናና በኦሮሚያ ክልል ጊምቢቹ ቀጠና አዋሳኝ አካባቢዎች ውጊያ መደረጉ ለማወቅ ተችሏል። በተለይም ጎጣምባ፣ ጨፌ፣ እምቡር የተባሉ አካባቢዎች በተደረገ ውጊያ ሰብአዊና ቁሳዊ ጉዳት ተመዝግቧል ሲሉ ነው የፋኖ ኃይሎች በመረጃ ምንጮቻችን በኩል ያስታወቁትም።
በትግራይ ክልል ፖለቲካዊና ወታደራዊ ውጥረቱ ጨምሯል። በክልሉ መቀለ ከተማና ደቡባዊ ዞን በህወሓት የተቃውሞ ድምጾች መሰማታቸውን ቀጥለዋል። የትግራይ ሰራዊት አባላት እንቅስቃሴ ደግሞ በእነዚህ አካባቢዎች በርትቷል። በክልሉ ባለፈው አንድ ዓመት በተለይም በተለያዩ ጊዜያት እየተካሄደ ያለው ወታደራዊ እንቅስቃሴ አሁንም ቀጥሏል። ከሰሞኑ አንድ ሳምንት የአሸንዳ በዓል ምክንያት የሚያከብሩ እንግዶች የተለያዩ ከተሞች የተስተናገዱ ሲሆን በእነዚህ ቀናት በክልሉ የነበረው ፖለቲካዊና ወታደራዊ ውጥረት ረግቦ ታይቶ ነበር። አሁን ግን ከትላንት ጀምሮ በክልሉ መዲና መቀለ እንዲሁም በደቡባዊ ዞኖች ከተማ ማይጨውና መሆኒ እንዲሁም ከፍተኛ ውጥረት ተፈጥሯል። በተጨማሪም በክልሉ የአፋር አዋሳኝ አካባቢዎች ወታደራዊ ውጥረቱ የጨመረ ሲሆን ይህም የትግራይ ሰራዊት አባላት እንቅስቃሴ ስፋ እንዲሆን አድርጎታል ብለዋል የመረጃ ምንጮቻችን። በትላንትናው ዕለት በመቀለ ከተማ ለአሸንዳ በዓል የተሰባሰቡ ወጣቶች በከተማ አንዳንድ ጎዳናዎች ላይ የተቃውሞ ድምፅ ሲያሰሙ የታዩ ሲሆን ተቃውሟቸው የህወሓት አመራሮችን ውረዱ ሲሉም ተደምጠዋል። ይህም የተቃውሞ ሰልፍ ባልተደራጀ መልኩ የተካሄደ መሆኑን የነገሩን የኢትዮኒውስ የመረጃ ምንጮች በዓሉ ምክንያት ማድረግ በክልሉ የጸጥታ ኃይል ላይ ጫና ለማሳደር ያለመ ዝቅተኛ እንቅስቃሴ ነበር ብለን እናምናለን ይላሉ። ነዋሪዎቹ ደግሞ የመቀለ ከተማን ጨምሮ ከተለያዩ አካባቢዎች የመጡ ወጣቶች ተሰባስበው የሰላማዊ ሰልፍ ለማድረግ እየሞከሩ ነበር ያሉ ሲሆን መፈክር እያሰሙ በጎዳናዎች ላይ ጉዞ ካደረጉ በኋላ ተበትነዋል ብለዋል። የሰልፈኞቹ መበተን ፖሊስ የፈጠረው ጫና ውጤት ነው የሚሉት ነዋሪዎቹ ሰልፉ አስቀድሞ የታሰበበትና የተደራጀ ነበር ለማለት ግን ያስቸግራል፣ ተራ ግርግር ነው ያየነው ብለዋል። ይህን ተከትሎም በትላንትናው ዕለት በመቀለ ከተማና በደቡባዊ የክልሉ ከተሞች ከፍተኛ ወታደራዊ ስምሪት መደረጉን የሚናገሩት የመረጃ ምንጮች በተለይም ትላንት ሌሊት የትግራይ ሰራዊት አባላት በስፋት ወደ ደቡባዊ የክልል ዞኖችና የአፋር አዋሳኞች ተሰማርተዋል ብለዋል። ከዚህ በፊት ከነበረው የሰራዊት ስምሪት ላይ ተጨማሪ የተደረገ የማጠናከሪያ ስምሪት ነው ያሉት የመረጃ ምንጮች በቁጥርም በጦር መሳሪያም እንዲሁም በሰራዊት ስልጠናም ከፍተኛ ደረጃ ላይ ያሉ ኃይሎች ናቸው ትጥቃቸውን ከፍ አድርገው ወደ አካባቢዎች የተሰማሩት ይላሉ። በዚህም የዞኑ መቀመጫ ማይጨውን ጨምሮ በርካታ ከተሞች ላይ ሰራዊቱ በስፋት መሰማራቱን የተናገሩት የመረጃ ምንጮቻችን በአንዳንድ ከተሞችና ቦታዎች ተቃውሞ ለማሰማት ማለም ከተሞች ላይ ጎማ ተቃጥሏል፣ መንገዶችን ለመዝጋት ተሞክሯል ብለዋል። በደቡባዊ የክልል ዞን ራያ አካባቢ ወታደራዊ ውጥረቱ ጨምሯል ያሉት የመረጃ ምንጮቻችን ዋነኛ ምክንያት ሁለት ነው። የዞኑ አመራሮች ለመቀየር መወሰኑን ተከትሎ የተፈጠረው ችግር አሁንም መቀጠሉን ያሉት ነዋሪዎቹ፣ ሁለተኛው ችግር ግን ራሳቸው የነጻ መሬት ኃይል ብለው የሚጠሩ በአፋር የሚንቀሳቀሱ የቀድሞ የትግራይ ሰራዊት አባላት ውጊያ ሊከፍቱ ይችላሉ የሚል ስጋት ነው ብለዋል። የዞኑ አመራሮች የጊዜያዊ አስተዳደሩ ፕሬዚዳንት ከስልጣናቸው እንዲነሱና ሌላ እንዲተካቸው የወሰኑት ውሳኔ ለጊዜው ቆሞ ነበር የሚሉት የመረጃ ምንጮቻችን እንደ አዲስ አሁን ለማንሳትና አዲስ የተሾሙትን ለመተካት እንቅስቃሴ እየተደረገ ይገኛል ብለዋል። ጀነራል ታደሰ ወረደ ክልሉን ሙሉ በሙሉ ለማስተዳደርና በሳቸው ስምና ስር የሚሰሩ አመራሮችን ለመመደብ ከሚያደርጉት ጥረት በተጨማሪ የስምረት ፓርቲ መስራች የሆኑ የእነ አቶ ጌታቸው ረዳ ደጋፊ አመራሮችን ከስልጣን የማንሳትና የክልሉን መንግስት ስልጣን ህወሓት ለመቆጣጠር የሚያደርገው ጥረትም ዋነኛ ጉዳይ ነው ብለዋል። ለዚህም ግጭት እንዳይፈጠር በሚል ከፍተኛ የሰራዊት ስምሪት መደረጉን የሚናገሩት የመረጃ ምንጮች ስምሪቱ እጅግ በርካታ ቁጥር ያለው ሰራዊት ያለው መሆኑን በመጥቀስ ይህም ለአመራር ለውጥ ብቻ አይመስልም ሲሉ ስጋታቸውን ይገልጻሉ። የብልጽግና አገዛዝ በቀጠናው አኩርፈው የወጡ የትግራይ ሰራዊት አመራሮችን አደራጅቶ ወደ ክልሉ በኃይል ለማስገባት ለውጊያ እየተዘጋጁ ነው የሚሉት የመረጃ ምንጮች የስምረት ፓርቲ አመራሮችና ሌሎች ተቃዋሚዎችም ይህንን ኃይል እየደገፉ መቀጠላቸው በአካባቢው ውጊያ መቀስቀሱን አይቀር ያደርጉታል ሲሉም የስጋታችን ደረጃ ከፍተኛ ነው ይላሉ። የብልጽግናው አገዛዝ ከፍተኛ ወታደራዊ ስምሪት በአፋር ያደረገ ሲሆን ውጊያውን ለማድረግ የሚያስችል ዝግጅት እያደረገ ነው የሚሉት የአካባቢው መረጃ ምንጮቻችን አሁን በትግራይ ሰራዊት በኩል እየተደረገ ያለው ጠቅላላ እንቅስቃሴ ይህን ለመቀልበስ ጭምር የታሰበ ነው። በሁኔታዎች መለዋወጥ ውስጥ ድንገት ውጊያ ይቀሰቀሳል በሚል ነዋሪዎቹ ውጥረት ውስጥ ገብተናልም ብለዋል። የትግራይ ሰራዊትን ጨምሮ የአፋር ነጻ መሬት ኃይሎች፣ የመከላከያ ኃይሎች እንዲሁም የፌዴራል ፖሊስና የአፋር ልዩ ኃይልና ሚኒሻዎች በአካባቢው ከባድ ውጥረት ፈጥረዋል ማለት ስጋታቸውን ተናግረዋል። የግብጽ ጦር በኢትዮጵያ ጎረቤት ሶማሊያ ለመስፈር ሲያደርግ የነበረውን ዝግጅት ማጠናቀቁ ተሰማ። የግብጽ ጦር በሶማሊያ ለመስፈር ሙሉ ዝግጅቱ እንዳጠናቀቀ ያሳወቁት የሶማሊያ ባለስልጣናት ናቸው። ይህም የመጀመሪያው የግብጽ ወታደራዊ ቡድን በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ ስልጠናውን አጠናቋል የተባለው የሶማሊያ መከላከያ ሚኒስትር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ አፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ ተቀብያለሁ ብሏል። ሚኒስቴሩ በቅርቡ በሶማሊያ አፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አዊሶም ይቀላቀላል ተብሎ የሚጠበቀው የግብጽ ጦር የመጀመሪያው ስልጠና በተሳካ ሁኔታ ማጠናቀቁን በደስታ ተቀብሏል ሲል የሶማሊያ ዜና አገልግሎት ሶና ነው የዘገበው። ሁኔታውን ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል አሞካሽቶታል። ሚኒስቴሩ የክልሉና ዓለም አቀፍ አጋሮች ሚና አድንቆ የአፍሪካ ህብረትና ዓለም አቀፍ አጋሮች የደህንነት ተቋማት ማሳደግና በአልሸባብና በዳኢሽ አሸባሪ ቡድኖች ላይ የሚደረገውን ትግል በማፋጠን ረገድ ወሳኝ ሚና እየተጫወቱ ይገኛሉ ብሏል። የግብጽ ወታደሮች በሶማሊያ የጦር አስተዋጽኦ አድራጊ ሀገራት TCC መቀላቀል የተገለጸው ኢትዮጵያ እና ሶማሌላንድ በጥር ወር 2016 የመግባቢያ ስምምነት መፈራረማቸውን ተከትሎ በሶማሊያና በኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ነው። የብልጽግናው መሪ አብይ አህመድ በጎረቤት ሀገራት ሶማሊያ ላይ የፈጸመውን ስህተት ለረጅም ዓመታት ኢትዮጵያን በድንበር ለመዋሰንና የራሷን የጸጥታ ስራ ለመስራት ስታልም ለኖረችው ግብጽ እድልን የፈጠረ ሲሆን፣ ይህም የብልጽግና አገዛዝ የዲፕሎማሲ ውድቀት በቀጥታ በኢትዮጵያ ድንበር ግብጽ ጦሯን ለማስፈር አስችሏታል ተብሏል። በወቅቱ ሞቃዲሾ ኢትዮጵያ የአፍሪካ ህብረት የሶማሊያ ሽግግር ተልዕኮ አትሚስን በሚተካው ኃይል አካል እንደማትሆን በመግለጽ ይልቁንም የመሳሪያ ጭነቶችን እና የጋራ ስልጠናዎችን ጨምሮ ከግብጽ ጋር ያላትን ወታደራዊ አጋርነት ስታጠናክር ቆይታለች። ኢትዮጵያ በበኩሏ የአፍሪካ ህብረት የሶማሊያ ሽግግር ተልዕኮ አትሚስ ምትክ የሚሆነው አዲስ የሰላም አስከባሪ ለማሰማራት ለአፍሪካ ህብረትና ለተባበሩት መንግስታት ድርጅት ሁሉን አቀፍ ምክክር እንዲደረግ ጥሪ አቅርባ ነበር። በዚህም ኢትዮጵያና ሶማሊያ በጎርጎሮሳውያኑ የካቲት ወር 2025 ባደረጉት ውይይት የኢትዮጵያ መከላከያ ሰራዊት በአሚሶም ስር እንዲሰማራ ከስምምነት ተደርሶ ነበር። በአዲሱ የአፍሪካ ህብረት በሶማሊያ ድጋፍና ማረጋጋት ተልዕኮ አሚሶም ስር ወታደሮች፣ የፖሊስ ኃይሎችና ሲቪል ሰራተኞች ጨምሮ 11,900 የሚሰማሩ ሲሆን፣ በዚህም መሰረት ዩጋንዳ 4500 ወታደሮች፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1490 እንዲሁም ግብጽ 1091 ወታደሮች ያዋጣሉ ተብሏል። በተጨማሪም ከናይጄሪያ፣ ሲራሊዮንና ግብጽ የተውጣጡ የፖሊስ አባላት በሞቃዲሾ፣ ጆሃርና ባይዶዋ ግዛቶች እንደሚሰፍሩ ይጠበቃል ተብሏል። በተለይም ግብጽና ኳታር ከሶማሊያ መንግስት ጋር በገቡበት ስምምነት ከዚህ በተጨማሪ በርካታ ወታደሮቻቸውን በተለይም በኢትዮጵያ ድንበር እያሰፈሩ ይገኛሉ ተብሏል። ትውልደ ኢትዮጵያዊቷ በኖርዌይ ጽንፈኛ ወጣቶች መገደሏ አነጋጋሪ ሆኗል። ድርጊቱ በኖርዌይ የሚገኘው የኢትዮጵያ ማህበረሰብን ድንጋጤ ውስጥ ከቷልም ተብሏል። ግድያውን የፈጸመው ግለሰብ የዘር ጥላቻና ሽብርተኝነትን ያነገበ ነው ብሏል የአገሪቱ ባለስልጣን። ባሳለፍነው እሁድ ነሐሴ 18 2017 የኖርዌይ ዜግነት ያላት የ34 ዓመቷ የኢትዮጵያ ተወላጅ ተሚማ ንብራስ ጆሃር በኦስሎ ከተማ መገደሏ ተሰምቷል። ተሚማ የተገደለችው በኦስሎ ከተማ በምትሰራበት ጄምት ተብሎ በሚጠራው የህፃናት ተራድኦ ድርጅት ውስጥ መሆኑን ተዘግቧል። ፖሊስ በተሚማ ግድያ የተጠረጠረው የ18 ዓመት ወጣት በቁጥጥር ስር መዋሉን ባለስልጣናት የገለጹ ሲሆን፣ ግለሰቡ በፖለቲካ የጥላቻ ወንጀሉ እንደፈጸመ መናገሩና ጽንፈኝነት ንግግሮችን ማድረጉን ገልጸዋል። አቃቢ ሕግ ተጠርጣሪው ትውልደ ኢትዮጵያዊቷ የሆነችዋን የኖርዌይ ዜጋ ግድያ ጨምሮ በሽብርተኝነት ወንጀሎች ክስ እንደቀረበበት አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ተሚማ በህጻናት ተራድኦ ስራ ላይ ሳለች መገደሏን አሰቃቂ ድርጊት ሲል የጠራው ሲሆን ግድያውንም በጽኑ አውግዟል። የሰብአዊ መብት ተሟጋች ድርጅቱ ቤተሰቦቿ ላይ ለደረሰው ጥልቅ ሐዘን መጽናናትን ተመኝቶ በተጨማሪም ሁሉም ዜጎች እኩልነትና ከጥቃት ነጻ ሆነው የመኖር መብታቸው እንዲጠበቅ ጥሪ አቅርቧል። የቤተሰቧ ጠበቃ አኔ ቴርቨን አርክሸን እንዳሉት ደግሞ የሚማ ቤተሰቦች ፍትህ እንዲረጋገጥ በመሻት የሚማች ስምና ፎቶግራፍ ይፋ እንዲወጣ መደረጉን ገልጸዋል። ጠበቃው አክላም ተሚማ ጥንቁቅ እና ሰዎችን የምትቀርብ ሰው እንደነበረች በመግለጽ ከተለያዩ የሙያ ባህልና የሃይማኖት አስተዳደግ ካላቸው ሰዎች ጋር ወዳጅነት መስርታ እንደነበረም ተናግራለች። ተሚማ መገደሏን ተከትሎ በኦስሎ ከተማ በሰፊው ቁጣና ሀዘን ተፈጥሯል። በተለይም የካምፐን አካባቢ ነዋሪዎቹ የሻማ ማብራትና የአበባ ጉንጉን የማስቀመጥ መርሃ ግብር ያደረጉ ሲሆን፣ በስፍራው የተገኙት ጓደኞቿና ዘመዶቿ በዚህ አስቸጋሪና ጨለማ ጊዜ ውስጥ ሆነን የተሚማን እና የደግነትና የመልካም አርአያነት ህይወቷን እያስታወስን ፍቅራችን እንገልጻለን ብለዋል ተብሏል በሚዲያ ወጣው ዘገባ። ህይወቷን የቀጠፈው አሰቃቂ ድርጊት ግን ከማንኛውም አስተሳሰብ በላይ ነው በማለት ለተሚማ ያላቸውን ፍቅር ገልጸዋል። በተጨማሪም የኖርዌይ የኢትዮጵያ ማህበረሰብ በድርጊቱ መደንገጣቸውን በመግለጽ ተገቢው ምርመራ እንዲካሄድላቸው ጠይቀዋል ተብሏል። እስራኤል በሆስፒታል ላይ በፈጸመችው ጥቃት አምስት ጋዜጠኞች ጨምሮ 20 ሰዎች ተገደሉ። እስራኤል በካን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞች ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ ጤና ሚኒስቴርን አስታወቀው። ጋዜጠኞቹ ለሮይተርስ፣ ለአሶሼትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት እንዲሁም አይጋር ይሰሩ ነበር የተባለ ሲሆን ሚዲያዎቹ አረጋግጠዋል። በዚህም ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊም ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ የተፈጸመ ጥቃት መሞታቸውን የአካባቢ የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ኔታንያሁ በሆስፒታል ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን፣ ወታደራዊ ባለስልጣናት ምርመራ እያከናወኑበት ነው ይላሉ። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ጀምሮ የተገደሉ ጋዜጠኞች ቁጥር 200 ገደማ ደርሷል ተብሏል። የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። እንደ ሲፒጄ ከሆነ የጋዛ ጦርነት ለጋዜጠኞች የከፋ መሆኑን የገለጸ ሲሆን ባለፉት 2 ዓመታት የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ በከፍተኛ የላቀ ነው ብሏል። የአሁኑ ዙር ጦርነት ከተጀመረ ጀምሮ ዓለም አቀፍ ጋዜጠኞች ወደ ጋዛ ሰርጥ ገብተው እንዳይዘግቡ እስራኤል እገዳ ጥላለች። ሰኞ ዕለት የተፈጸመውን ጥቃት የሚያሳይ አንድ ቪዲዮ አንድ ዶክተር በሆስፒታሉ መግቢያ ላይ ቆሞ በደም የተጨማለቀ ልብስ ወደ ላይ ከፍ አድርጎ ለጋዜጠኞች ያሳያል። ወዲያውኑ ድንገተኛ ፍንዳታ የተሰማ ሲሆን በርካቶች ሕይወታቸውን ለመታደግ ሲሮጡም ይታያል። በፍንዳታው የተጎዱ ሰዎች ሽፋን ለማግኘት መሬት ላይ የተጎተቱ ሲንቀሳቀሱም ታይቷል። በአልጋድ ቴሌቪዥን በቀጥታ የተላለፈው ቀረጻ ደግሞ የመጀመሪያው ጥቃት ተከትሎ በርካታ የአደጋ ጊዜ ሰራተኞች ናስር ሆስፒታል ላይ ላይኛው ፎቅ አካባቢ እርዳታ ሲያደርጉ ይታያሉ። በርካታ ጋዜጠኞችን በስፍራው ላይ ነበሩ ተብሏል። ሁለተኛው ጥቃት በቀጥተኛ የድንገተኛ አደጋ ሰራተኞችና ጋዜጠኞች ሲመታም ይሄው ቀረጻ አሳይቷል። የሮይተርስ የካሜራ ባለሙያ ሁሳም አልማስሪ ከተገደሉት መካከል አንዱ መሆኑን የዜና ተቋሙ ይፋ አድርጓል። ጋዜጠኛው በተገደለበት ወቅት ጣሪያ ላይ ሆኖም የቀጥታ ፕሮግራም ሲያስተላልፍም ነበር። የተፈጸመበትን ጥቃት ተከትሎ የቀጥታ ቀረጻውም ተቋርጧል። ሌላኛው ሮይተርስ የፎቶ ባለሙያ ሀታም ካሊድ በሁለተኛው ጥቃት ጉዳት እንደደረሰበት የዓይን እማኞች ተናግረዋል። ኤጀንሲው በጣም ማዘኑና በአስቸኳይ ተጨማሪ መረጃ እፈልጋለሁም ብሏል። ኤፒ በበኩሉ ማርያም ዳጋ የተባለች freelance ጋዜጠኛ መገደሏን አስታውቋል። የዜና ወኪሉ የ33 ዓመቷ ጋዜጠኛ ግድያ እንዳስደነገጠውና እንዳሳዘነው ገልጿል። ሌሎች የተገደሉት የአልጀዚራ ጋዜጠኛ መሐመድ ሳላማ፣ የሚድል ኢስት freelancer አህመድ አቡ አዚዝ እና የፎቶ ባለሙያው ሙዓዝ አቡ ታይ ይገኙበታል ማለት ቢቢሲ ነው የዘገበው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።